ጨረሰችው። ይቺ ወፍ ዘራሽ ዲቃላ ልደፋኝ ነው አሁንስ።
ጀምር እሷ ከማቃጠል ውጭ መች ስራ አላት? አባዬ ገዛልኝን ቀሚስ ለምን ለበሽ ብላ አትጮህብኝም መሰለሽ?
እና ዝም አልሻት? እዛው በጥፊ አደረግ የሚባትም ነበር።
እሺ እትዬ፣ ሁለተኛ አይለመደኝም።
ገነት ምን አይነት ሰው መሆኗን ማወቅ አለብሽ።
ኧረ እትዬ በልጅሽ ይሻለው እንዳታቃጥይኝ።
ዝም በይ አንቺ። በእንዳንቺ አይነት ዲቃላ የኔ ልጅ የምትነሳ አይደለችም። አንቺ ስሚ፣ አየሽው አይደል? ይኸውልሽ አንድ የታወቀ መድኃኒት ቀማሚ ጋር ውዬ ነው የመጣሁት።
እርግጠኛ ነኝ ለእሷ የሚሆን ቆንጆ መድኃኒት እንደቀመመልሽ።
በዛውም ጨርቋን አስጥሎ የሚያስከንፋት ነው።
ልናሳብዳት?
አዎ፣ ድምፅሽን ቀንሽ፣ ደግሞ ይህች ሰላሜ ድንገት እንዳትመጣብን። አሁን ይህንን በጠላ እንሰጣታለን። ብን አርጎ አሳብዶ ነው የሚያስቀራት። ስጋትሽ ገብቶኛል። ብቻ ይሄንን ግጥም አድርጋ ትጠጣል እንጂ ወፈፌ ከሆነች ካበደች በኋላ የማያውቋት ቦታ ማንም ሰው የማያገኛት ጠረፍ ላይ ወስጄ
ለነገሩ በስልክ ከኛ ጋር ሰላም እንደሆነች ነግረዋለች። ስለዛ መጥፋቷን በእኛ ምክንያት ሊጠራጠር አይችልም። እማዬ smart ብዬሻለሁ። እሺ መቼ ነው የምናደርገው? እኔ ዛሬ ቢሆን ደስ ይለኛል።
እንኳን ደህና መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ ቪዲዮ ከተመቻችሁ like እያደረጋችሁ ቤተሰብ መሆናችሁን አትርሱ። እናመሰግናለን።
ኑሐሚን ክፍል 4 እንደሚከተለው አቀርብላችኋለሁ። ከዛ በፊት ግን ኑሐሚን ክፍል 4 በፊት የነበሩት ክፍል 3፣ ክፍል 2 እና ክፍል 1 እንዴት አለፉ፣ እንዴት ነበር ድራማው አጀማመሩ ለምትሉ ወደኋላ ተመልሼ ቀንጨብ ቀንጨብ አድርጌ የማቀርብላችሁ ይሆናል። በሰላምና በፍቅር የሚኖሩ ሁለት ባለትዳሮች የየግል ልጅ ያፈሩ ሲሆኑ ይሄውም ማለት ደግሞ አቶ ተሰማ ክፍለ ሀገር የሆነ ጊዜ ለስራ ጉዳይ ወጡ አንዲት ቡና ቤት ላይ በመጠጥ ምክንያት የወለዳትና ደብቆ ያስቀመጣት ልጅ እንደነበረች ፊልሙ ያስታውሳል። የአቶ ተሰማ ባለቤት በግል ልጃቸው አንድ ልጅ አላቸው። አቶ ተሰማና ባለቤታቸው ልጅ ያፈሯት ደግሞ ኤደን ናት። ኤደን እህት እንዳላት አታውቅም። ኑሐሚንም እህት እንዳላት አታውቅም። እንዲሁም ደግሞ ኤደን እጅግ በጣም ክፉና መጥፎ ልጅ ናት። ከእናቷ ጋር አብራ የምትኖር ስትሆን አባትየው ለስራ ጉዳይ ደጅ ደርሶ ሲመለስ እናቱንና ሚስቱንና እንዲሁም ደግሞ ኤደንን ያገኛቸዋል ማለት ነው። ዛሬ ግን ሲመጣ ባዶ እጁን አልመጣም። እንደወትሮ ይዞ የመጣ የነበረ ኑሐሚንን ነው። ኑሐሚን ከቡና ቤት ሴት ትወልዳለች ብሎ የሚላት ኑሐሚን ዛሬ ግን ከቤተሰቦቿ ጋር ሊቀላቅላት እንዲሁም ደግሞ ኑሮዋን ከነ ኤደን ጋራ እና ከባለቤቱ ጋራ በአንድ ላይ ሊያደርጋት ይዟት መጥቷል። ከበር ገና ሲቀበሏት ነበረ እጅግ በጣም የደነገጡት ሁላቸውም። አስተያየታቸው፣ ሁሉ ነገራቸው፣ አስተሳሰባቸው ቅይር ያለባት ኑሐሚን እህቴ ይህች ናት እንዴ ብላ ስትል እህትሽ አይደለሁም ከየትም የመጣች ዲቃላ ይዘህ ቤታችን ገባህ በማለት አቶ ተሰማን ሲያሸማቀቁት እናትና ልጅ አይተናቸው ነበረ። ኑሐሚን ግን ምንም አይነት ድንጋጤ ስለተሰምቷት ስለነበረ እህት ተርባ እንዲሁም ደግሞ እማዬ ብላ የምትጠራት እናት በማግኘቷ ምክንያት ተደስታ ነበር። ኑሐሚን እናቷ በልጅነቷ በ3 ዓመቷ እንደሞተች አቶ ተሰማ ለእናትየዋ አስረግጠው ነገሯትና በአሁኑ ሰዓት ግን ትምህርቷንም እዚህ መቀጠል እንዳለባትና ልጃቸውን አብረው እንዲኖሩ ለማድረግ እንደተስማሙ ሲነግሯቸው ነበረ። አቶ ተሰማ በጣም መልካምና ቅን አባት ነው። እናትየዋም ይሄንን አልተቀበሉም። ከልጄ ጋር ዲቃላ አብሬ አላሳድግም በማለት አጣጥለዋታል ማለት ነው ኑሐሚንን። ኤደንም አዎ ዲቃላ እኛ ቤት አያድግም፣ አባዬ ምን ሆነህ ነው እንዴት እንደዚህ ታደርጋለህ? እያሉ ሲነቅፋት አንቺና እኔ በኋላ እንነጋገራለን በማለት አቶ ተሰማ ባለቤታቸውን ሲወቅሱና ሲነቅፋቸው ነበረ። ሁለቱ ልጆች እህትማማቾች ናቸው የተባሉትን ሁለታቸውን ትቶ በመምጣት አቶ ተሰማ ባለቤቱን ሲያወራት ነበረ። እኔ ጉድሽን ሸፍኜ ነው እስከ ዛሬ ድረስ ያለው፣ ይቺ ልጅሽ ልጄ ናት ብዬ የማሳድጋት ያለሁት የአንቺ የግል ልጅሽ ናት፣ ከጓደኛዬ አይደለ እንደ የወለድሻት፣ መርፌና ክር ሆናችሁ አይደለም እንዲያገኘኋችሁ ከዚህ በፊት field ደርሼ ስመጣ ከመሞቱ በፊት አስታምሜ ሁሉንም ነገር አድርጌ ጓደኛዬን ቀብሬያለሁ። ጓደኛዬ ግን ከመሞቱ በፊት ይህንን ነገር ነግሮኛል። አሁን ልጄ ናት ብለሽ ያልሽኝ ልጅ ኤደን የኔ ልጅ አይደለችም። ልጁ የጓደኛዬ ልጅ ናት። እኔ ግን ይሄው እስከ ዛሬ ድረስ ልጄ አስመስዬ አንድም ቀን ሳላጎልባት በስነ ስርዓት አድርጌ እያሳደግኩልሽ ነው። አንቺ እንዴት እንደዚህ ታደርጊኛለሽ? አንቺ ወስልተሻል፣ አንቺ በእኔ ላይ ዝሙት ፈጽመሻል በማለት ሚስትየዋን በጣም እጅግ በጣም ሲናገሯት ነበር። እሷም እጅግ በጣም ደንግጣ የሰማችውን ያየችውን ነገር ማመን አቅቷታል። ምክንያቱም ይህንን ነገር ለብቻዋ ለግል ምስጢር አድርጋ እስከ ዛሬ ድረስ 20 ምናምን ዓመት እንዳስቀመጠችው በሚስጥር የምታውቀው ሚስት አሁን ላይ ደንግጣለች። በጣም ይቅርታ ብላ እግሩ ስር ገብታ ስትንከባለልም አይተናት ነበረ። ኤደን ይህንን ጉዳይ አታውቅም። ኑሐሚንም ይህንን ጉዳይ አያውቁም። አሁን ኑሐሚንና ኤደን መስማማት አቅቷቸዋል። እጅግ በጣም የሚገርም ነው። በመካከላቸው ላይ ብሩኬ ይገኛል። አሁን ብሩኬ ኤደን ትወደዋለች። ኤደን ደግሞ ማለት እጅግ በጣም ቆንጅዬና በብሩኬ ላይ የሆነ አማላይ አይነት ነገር ለማሳየት ትሞክራለች። ብሩኬ ግን ቀና ብሎ እየተመለከታት አይደለም። ምክንያቱም ኩሩ ነህ ዛሬም እንደውም ጭራሽ ደግሞ አሁንማ የባሰብህ እያለችው ነበረ። ኤደን ያልተወደደችበት ምክንያት ግልፍተኝነቷ፣ እንዲሁም ደግሞ እጅግ በጣም አስቸጋሪ ጸባይ ያላት ሰው አክባሪነት የሌለባት በመሆኗ በዛ ይመስለኛል እጅግ በጣም አይወዳትም ማለት ነው። አሁን ላይ ኑሐሚን ጋር ቀረቤታ ጀምሯል። የኑሐሚን እናትና እንዲሁም ደግሞ ኤደን እጅግ በጣም ክፉ ነገርን ጀምረዋል ማለት ነው። ኑሐሚንን እናጠፋታለን፣ አሳብደናት እንስደዳት እያሉ ነው። ኑሐሚን እጅግ በጣም የእነሱን ስቃይ መቋቋም ሲያቅታት መድኃኒት ጠጥታ ራሷን ለማጥፋት ሙከራ ስታደርግ አይተናት ነበረ። ገና ከመግባቷ ቤቱን ጥረጊ፣ ልብስ ጠቢ፣ ወጥ ስሪ፣ ይሄን አጽጂ፣ ይሄን አድርጊ በማለት በድጋሚ ይሄን እንድታደርግ በማዘዝ እንድትሰላችና ያለውን ነገር አስጠርቷት መሯት ከዚህ ቤት ወጣ ብንብላ እንድትሄድ የሀብቱ የንብረቱ ተካፋይ እኛ ብቻ ነን፣ ሌላ ሰው አንፈልግም ያሉት እናትና ልጅ ኤደን ከእናቷ ጋር አብራ እጅግ በጣም ብዙ በደሎች እያደረሰችባት ትገኛለች ለኑሐሚን። ኑሐሚን አሁን ላይ በተረጋጋ መንፈስ ላይ ተቀምጣለች። ለምንም ብዬ ራሴን አላጠፋም፣ ለማንም ብዬ ምንም አላደርግም ብላለች። እናትና ልጅ ሲመካከሩ የሰማቻቸው አንድ ነገር አለ። እጅግ በጣም ራሴን አጠፋለሁ ብላ ከሆስፒታል መልስ በኋላ ብሩኬ ደርሶላት ካዳናት በኋላ ኑሐሚን እጅግ በጣም አስደናቂ ነገሮችን ማድረግ ጀምራለች ማለት ነው። እናትና ልጅ ያቀዱላትን እቅድ ድንገት ከቤት ስትገባ በር ላይ ሆና አዳምጣቸዋለች። አሁን ቆንጆ ጠላ ጠምቃለሁ፣ እኔ በራሴ በእጄ ነው የምጠምቀው ጠላውን። ከዛ ጠላ ላይ ደግሞ ይሄንን መድኃኒት ከአዋቂ ቤት ይዤው ነው የመጣሁትኝና ከመድኃኒት ቀማሚዎች ብን አድርጎ ይሰዳታል። ስታብድልን ወስደን ሰው ማያውቀው ጫካ ላይ ወስደን እንወረውራታለን። ከዛ በኋላ ማን ይጠይቀናል? በማለት እናትና ልጅ የተወያዩትን ውይይት በጆሮ አዳመጠቻቸው። እሷም ራሷን ክዷት ቁጭ እስከምትል ድረስ እጅግ በጣም ተናዳም ነበረ። ግን ተረጋግታለች። እናትየዋንም ባልጠበቀችው መልኩ መድኃኒቱን ስትፈልገው ስትፈልገው ካስቀመጠችበት ቦታ ማጣታቸውን ስታይ ኑሐሚን መድኃኒቱን ይዛ መጣ። ይኸውልሽ እማዬ ይሄን አይደል የምትፈልጊው በማለት እንዴ ልጄ ስትል ተይ እንጂ በማለት አንገቷን እንቅ ስታደርጋት ነበር ያየነው በክፍል 3 ላይ። ክፍል 4 ምን ሊፈጠር ይችላል? በክፍል 4 ላይ በእንደዛ አይነት ሁኔታ እናትየዋ ይሞቱ ይሆን ወይስ እንዲሁም ደግሞ ኤደን ደርሳ ለኑሐሚን ጥቃት ታደርስባት ይሆን ወይስ ብሩኬስ ምን ሊሰማ ይችላል? ምን ሊያምን ይችላል? ብሩኬ በአሁኑ ሰዓት ያመነው ያወቀው የኤደን አባቷን ኑሐሚን እያማለለችባትና እንዲሁም ያልተገባ ነገር እንዳደረገች አድርጎ እንዲያምን አድርገውታል ማለት ነው። እሱ ግን ይህንን ነገር የምታደርግ ልጅ አይደለችም፣ ኑሐሚን የዋህና ምስኪን ልጅ ናት በማለት የመሰከረላት ሲሆን እነሱ ግን የነገሩት አባቴን እያማለለች አይነት ነገር ነው በማለት ነበረ። ለማንኛውም በክፍል 4 ላይ እጅግ በጣም ብዙ ነገሮች ይፈጠራሉ ማለት ነው። ውድና የተከበራችሁ ተመልካቾቻችን ስለመጣችሁ ስላዳመጣችሁን እያመሰገንን መልካም ጊዜን ተመኘንላችሁ።